ይህቺ መዝሙር ድንበር ለመጠበቅ በሰፊው አካል በቀይ ባህር ላይ አብዛኛውን ሕይወታቸውን ላሳለፉት የኢትዮጵያ የባህር ኃይል አባላት የትዝታ ምንጭ ናት። ዛሬ በሕይወት ያሉት የቀድሞ የኢትዮጵያ ባህር ኃይል አባላት ብዙ ውጣ ውረድን አብረው ያሳለፉ ጓደኞቻቸውን በዚች መዝሙር ያስታውሳሉ። ይህቺ መዝሙር ለሀገራቸው መስዋዕት የሆኑ አባላትን ማስታወሻ ናት። መልህቅ አርማዬ፣ ቀይ ባህር ቤቴ፣ ጀግንነት ውርሴ፣ የአያቴ አባቴ፣ ቃል ኪዳኔን ላድስ ዳግም ለእናት ሀገር፣ ተከብሮ በደሜ ለኖረው ባህር በር፣ የምዬ ኢትዮጵያ መከታ ጋሻዋ፣ ጀግናው መርከበኛ የማኅፀን ፍሬዋ። በ1947 ዓ.ም. የኢትዮጵያ የባህር ኃይል የቀዳማዊ ኃይለ ሥላሴ የባህር ኃይል ስም ተሰጥቶት ቋሚ የጦር ሰፈሩን በምጽዋ ወደብ ላይ አደረገ። በ1950 ዓ.ም. ላይ ለ3 ተከታታይ ዓመታትን የፈጀው የጦር ሰፈሩ የግንባታ ስራው ሲጠናቀቅ ከምድር ጦርና አየር ኃይል በመቀጠል በኢትዮጵያ መንግስት የጦር ኃይሎች ጠቅላይ መምሪያ ስር በሶስተኛነት ተደመረ።
የኢትዮጵያ ባህር ኃይል የተለያዩ የውጭ ሀገር ዜጎች አሰልጥነዋል። እንግሊዝ መጥቷል፣ ፈረንሳይ መጥቷል፣ Norwegian መጥቷል፣ ህንድ መጥቷል። እነዚህ ሁሉ እየተፈራረቁ ሲያሰለጥኑ ቆይተናል። ከጊዜ በኋላ የኛው የራሳችን ወገኖች ሰልጥነው በተለያየ ሀገር በኖርዌይ፣ በእንግሊዝ፣ በህንድ፣ በአሜሪካን ሰልጥነው መጥተው እንደገና የባህር ኃይሉን ስራ ተረክበው በመምራት ላይ ጀመሩ። ከጊዜ በኋላ ቀስ በቀስ የውጭ ዜጎችን ወደ ሀገራቸው እየሸኙ እየሸኙ በኃላፊነት እነሱ ተሰማርተው ከፍ ያለ ደረጃ እንድንደርስ አድርገውናል። ባህር ኃይሉ ደግሞ ሰራዊቱን በእውቀት ለማዳበር ለማሳደግ ከፍተኛ ፍላጎት ስለነበረው በተለያየ ወቅት በተለያዩ አህጉራት እየሄድን ለባህር ኃይሉ የሚጠቅመውን የባህር ሳይንስ ቀስመን ወደ ሀገራችን ተመልሰን እኛ ደግሞ ከራሴ ጀምሮ በማሰልጠን አንቱ የሚባሉ መርከበኞች አፍርተናል።
የኢትዮጵያ የባህር ኃይል ሲቋቋም ዋና ግዳጁ የነበረው በቀይ ባህር ጠረፎች ላይ ቁጥጥርና አሰሳ ማድረግ ሲሆን ዋና ማዘዣውን አዲስ አበባና ምጽዋ ላይ አድርጎ በመጀመሪያ በክብር ዘበኛና የምድር ጦር ምክትል ዋና አዛዥ ስር፣ በመቀጠል በወቅቱ የጦር ኃይሎች ጠቅላይ አዛዥ በሆኑት በቀዳማዊ ኃይለሥላሴ ዋና የጦር አዛዥነት ስር እንዲመራ ተደረገ።
በአሁኑ ወቅት እኛ የሰለጠናቸው ባህር ኃይሎች በተለያየ መስሪያ ቤት ገብተው ከፍተኛ አስተዋጽኦ በማድረግ ላይ ይገኛሉ። ባህር ኃይል ደግሞ የእውቀት ባህር ስለሆነ ብዙ አይነት የትምህርት አይነቶች አሉት፣ ያሰለጥናል። መርከብ ራሷ አንድ universe ነች። የተለያየ ትምህርት አለ በየሴክተሩ። ስለዚህ ያንን ቀስመው ዛሬ በየቦታው ጥሩ ጥሩ መስሪያ ቤት ገብተው በመስራት ላይ ይገኛሉ። እንግዲህ በዚህ ሂደት ላይ የኢትዮጵያ ሕዝብ ደግሞ ለባህር ኃይል ከፍተኛ ፍቅር እንዳለው ዓለም የሚያደንቀው ነው፣ ኢትዮጵያውያኖችም የሚያደንቀው ነው። በዚያን ወቅት አንተም ብትኖር ባህር ኃይል በገባው ትል ነበረ። ያለባበሱ፣ የንጽህናው፣ ከሰው ጋር አቀራረቡ፣ ዲሲፕሊኑ ለየት ያለ ነው። በእውነት ነው የምነግርህ፣ ባህር ኃይል ስለሆንኩ አይደለም። እኔ በ1953 ዓመተ ምህረት የተቀጠርኩ መርከበኛ ነኝ። በ53 ስታየኝ ይኸው ደህና ወይራ ነኝ እና ከጊዜ በኋላ የመንግስት ለውጥ መጣ፣ ሁሉም ተበታተነ። ይሁን እንጂ የባህር ኃይል አባላት የትም አልወደቁም። አሁን በየትኛውም መስሪያ ቤት አስመስጋኝ የሆነ ስራ እየሰሩ ህይወታቸውን በመምራት ላይ ናቸው።
ከ1983 የመንግስት ለውጥ በኋላ አብዛኛዎቹ የባህር ኃይል አባላት ተበታተኑ። ከፊሉ ባህር አቋርጦ ወደ ሌላ ሀገራት ሲሻገር፣ ሌላው ደግሞ በየበረሃው በውሃ ጥምና ረሃብ ሕይወቱን አጥቷል። እድል ቀንቷቸው በሕይወት የተረፉት የቀድሞ የኢትዮጵያ የባህር ኃይል አባላት የ1979 ቅጥር የሆኑት የተወሰኑት አባላት ባሳለፍነው ሳምንት ከረጅም ዓመታት በኋላ በዚችው በአዲስ አበባ ተገናኝተው ነበር።
ባህር ኃይል በጣም አሪፍ መስሪያ ቤት ነበረ። ያው የልጅነትም ጊዜያችንን የሚያሳልፍንበት በአስመራ በምጽዋ ነበር ያሳለፍነው። ተቀጥረንም ስንሄድ በርከት ያልን ነበርን። ወንዶች 80 180 ነበርን፣ ሴቶች 12 ሴቶች ነበርን ተቀጥረን ይሄድ ነውና ስንሄድ ያው የልጅነትም እድሜያችን ትንሽ እድሜያችን አነስ አነስ ስለሚል ብዙም ያው የልጅነት ትውስታ ነው ያለን። ግን ባህር ኃይልን በጣም ወደዋለሁ፣ አገሬም በጣም ወዳታለሁ። ባህር ኃይል በዛው ቢቀጥል እና ወታደር ሆኜ ብኖር ደስተኛ ነበርኩኝ እና ያሳለፍነው life ብዙ ነው። ማለት ያው ወንድሞቻችን በነበረን በ training ቆይታ training ካደረግን በኋላ ከስልጠናው በኋላ ማለት ነው። ከስልጠና በኋላ ሁላችንም ወደ በየ branch ኣችን ነበር የተበተንነውና ሲበተኑ ልዩ ስሜት ነበረ። ለምን 3 ወር ሙሉ ከወንድሞቻችን ጋር ነበር አብረን ያሳለፍነው። ጥሩ ቆይታ ነበረን። የወንድማማችነት የእህትማማቾችነት ፍቅር ስለነበረ ስንሸኛቸው ራሱ ወደ አሰብና ወደ ምጽዋ ልክ ዘመድ እንደሞተበት እያለቀስን ነበር የሸኘናቸውና ከዛም በኋላም ደግሞ ያለው ነገር በ82 ዓመተ ምህረት እኔ እንዳጋጣሚ ወደዚህ ወደ አዲስ አበባ መጣሁኝ ከአስመራ። ጠቅላይ መምሪያ ውስጥ ነበር የምሰራው እስከ ጦርነቱ ድረስ ማለት ነው። እህቶቼ ግን እና ወንድሞቼ ያው እዛው ጦርነቱ ቦታ ላይ ነበሩ። ያው በህይወትም ያለፉ ብዙ ወንድሞቻችን አሉ። ከዛም ቀደም ያሉት ከኛ ቀደም በፊትም የነበሩ ባህር ኃይሎች አባቶቻችን፣ ወንድሞቻችን በሞትም የተለዩን አሉ። ደግሞ በህይወት ያለነውም ደግሞ እግዚአብሔር ይመስገን ለዛሬው ከ38 ዓመት በኋላ ተገናኝተን ይህንን በዓል በማክበራችን በወንድሞቼ ስምና በእህቶቼ ስም በጣም ደስተኛ ነን። በተለይ ደግሞ በባህር ኃይሉ።
ሁሉም ሰው አገሩን ለማስጠበቅ፣ ዳር ድንበሩን ለማስጠበቅ ወደ ጦር ሜዳ ይተም ነበር። በዛን ጊዜ ነው እንግዲህ እኔ የኢትዮጵያ ባህር ኃይልን የተቀላቀልኩት። ቀይ ባህር በደማችን ይከበራል። ዘላለማዊት ታላቋን ኢትዮጵያ እናስጠብቃለን የሚል ተስፋ ሰንቀን ነበር ያኔ ባህር ኃይል ውስጥ ወደ ባህር ኃይል የተጓዝነውም ስንኖርም የነበረው በዛ ሁኔታ ነበር።
እነዚህ ልጆች ተቀጥረው በሚመጡበት ጊዜ በ1979 አስመራ እኔ ነኝ የተቀበልኳቸው። እኔ የግቢው quarter master ይባላል። በኃላፊነት ተቀብዬ እነሱን እያንዳንዱን ነገር እነሱን ማደራጀት፣ እነሱን ከባህር ኃይሉ ጋር ማስተዋወቅ፣ መልበስ የሚገባቸውን፣ ምን መብላትና እንዴት መብላት እንዳለባቸው፣ ሌሎች ሌሎችን ነገሮችም ያው ያስተማርኩት እኔ ነኝ ከሌሎች የትምህርት ቤቱ መምህራኖች ጋር በመሆን ማለት ነው። ስለዚህ እነዚህ ልጆች ዛሬ በዓሉን የሚያከብሩት የዛን ጊዜ ምንም የማያውቁ ሲቪሎች የልጅነት ሕይወትና የመጀመሪያ ስራቸው ወደ ሆነው ወደ ባህር ኃይል የገቡበት ቀን ነው። ማንም ሰው ከዛ በኋላ ከባህር ኃይል ወጥቶ በተለያየ ስራ መስክ ተሳትፎ የተለያየ አይነት ስራ ሊሰራ ይችላል። ግን የመጀመሪያ ህይወቱ ወይም ደግሞ ለሚቀጥለው መልካም ህይወትና መልካም ስራ ሁል ጊዜ የሚያዘጋጀውና የሚያስተካክለው የኢትዮጵያ ባህር ኃይል ነው። የኢትዮጵያ ባህር ኃይል በዲሲፕሊን፣ በትምህርት የበለጸገ ነው። አብዛኛዎቹ የባህር ኃይል ሰዎች በዚህ ሁኔታ ተቀናጅተው ነው እስከ ዛሬ ድረስ ያሉት። ስለዚህ እነዚህ ልጆች ዛሬ ያን ሁሉ ጊዜ አሳልፈው ለእናት ሀገራቸው መስዋዕትነት ከፍለው ዛሬ በህይወት የሌሉ አሉ። መስራት የሚገባቸውን በኢትዮጵያ ባህር ኃይል በመርከብ፣ በባህር፣ በየብስ በተለያየ ነገር ሰርተው ለዛሬ በዓላቸው እዚህ ደርሰዋል። ስለዚህ የዛሬዎቹ 79ኞች የባህር ኃይል አንድ አንከር፣ አንድ ምልክት ናቸው፣ አንድ አይከን ናቸው።
በዲሲፕሊንና በስነ ምግባር ማንም የሚስተካከላቸው የለም።
በጣም በጣም በጥሩ ዲሲፕሊን የታነጹ ናቸው። ከዚህ አንጻር ነው በየትኛውም ቦታ ሄደው በጥሩ ሁኔታ ስራ ላይ ተሰማርተው ለመስራት የቻሉት። ቅድም ገልጨዋለሁ። አሁንም የትም ቦታ ባህር ኃይል እንዲህ ኮስምኖ የወደቀ የለም እስካሁን። ስለዚህ አሰልጣኞቻቸውም በጥሩ ሁኔታ ውጭ ሀገር የተማሩ ናቸው። ልጆቻቸውም በደንብ የሰለጠኑና ጥሩ ስነ ምግባር ያላቸው ናቸው ብዬ ነው የምደመድመው።
የኢትዮጵያ ባህር ኃይል መርከበኞችን ሲቀጥር ማሟላት የሚገባቸውን የትምህርት ደረጃ፣ ሌላ specification ኖች አሉ። ሁሉን አሟልቶ የሚቀበለው ከተለያዩ ክፍለ ሀገሮች ነው። በኢትዮጵያ ውስጥ ከትግራይ፣ ከወለጋ፣ ከኢሊባቡር፣ ከሐረር፣ ከአምቦ ኢትዮጵያን የወከለ ሁልጊዜ ሰራዊት በጀቱ በሚያዝለትና በሚፈቀድበት ወቅት ሁል ጊዜ ይቀጥራል እና በዛው አይነት system የተቀጠረ ቅጥር ነው። የ1979 ቅጥሮች በዛ አይነት የተቀጠሩ ናቸው።
በዛሬው ዕለት እዚህ ቦታ የተገኘሁት የ1979 ምልክም መርከበኞችና እንዲሁም ሙዚቀኞች 38ኛ ዓመታቸውን ሲያከብሩ በክብር እንግድነት ጋብዘውኛል። በዚህም በጣም ደስተኛ ነኝ። የተሰማኝን ደስታ የምገልጸው አንድም በደስታ አንድም በሀዘን ነው። ምክንያቱም ዛሬ እኛ እዚህ ለመቆማችን ብዙ ወንድሞቻችን ወድቀው ነው። ከባድ ነው ስሜቱ። በቅድሚያ ለእነሱ ነፍስ ይማር እላለሁ። ለወንድሞቼ፣ ምጽዋ ላይ ለቀሩት ወንድሞቼ፣ አስመራ ላይ ለቀሩት ወንድሞቼ፣ እህቶቼ ነፍስ ይማር እላለሁ። የዛሬው ቀን ለእኔ ከብዙ ጊዜ በኋላ ያገኘኋቸው ወንድሞቼ አሉ፣ ከብዙ ጊዜ በኋላ ያገኘኋቸው እህቶቼ አሉ። እጅግ በጣም ደስተኛ ነኝ። የኢትዮጵያ ባህር ኃይላችን የሙዚቃ ክፍል ሁለገብ ነው። ማርሽ ባንድ አለው፣ ኦርኬስትራ አለው፣ The Fishers Band የሚባል አለው። እውቅ እውቅ ሙዚቀኞችን ያፈራ ነው። እንደነ ፒዮ ተሾመ ወንድሙን፣ እንደ ፒዮ ከበደ ደሞዝን፣ እንደ leading man ጸጋቸው ኃይለ ኢየሱስ ዛሬ በሕይወት የሌለውን፣ እነ ተክለጽዮን ባዩን፣ እነ Petty Officer ህደጋ አስገዶምን የመሰለ ድንቅ ድንቅ የኢትዮጵያ ልጆችን ያፈራ ክፍል ነው የኢትዮጵያ ባህር ኃይል። እዛም ውስጥ ስለነበርኩኝ እጅግ በጣም ደስተኛ ነኝ።
ወደ ባህር ኃይል ስገባ ሙዚቀኛ ሆኜ ነው የገባሁት። ሳክስፎን ተጫዋች ነበር፣ እችል ነበር፣ ሙዚቃ እችል ነበር። ካቶሊክ ቤተክርስቲያን ውስጥ ነው ያደግኩት። ሙዚቃ ተምሬያለሁ ከልጅነት ጀምሮና ሙዚቃ ችዬ ነው የገባሁት። ግን ከማሰልጠኛ ስንወጣ department ሲመደብ ሙዚቃ የሚል ሳይ፣ የሙዚቃ ቡድን የሚባል ሳይ ስሜቴ ወደዛ ስለነበር እኔ ወደዛ department ገባሁ። ፈተና ተፈተንኩ፣ አለፍኩ። ባህር ኃይል ሙዚቃ ክፍል ውስጥ ነው የገባሁት። እንዳልከው ፊሸርስ ባንድ እጅግ በጣም ታዋቂ ከሚባሉ ባንዶች ታላቁ ባንድ ነበር። እርግጥ ነው ባህር ኃይል ቤት ውስጥ ብዙ ሙያተኛ ያለበት ቤት ነው እና እኔ በዛን ጊዜ የፊሸርስ ባንድ ረዳት keyboardist ሆኜ ነበር። በጣም ጎበዝ keyboardist ነበር ጸጋያቸው ኃይለ ኢየሱስ የሚባል፣ አሁን በሕይወት የለም። ሙዚቃ አቀናባሪ ነበር። ብዙ ስራዎችን ያበረከተ ታላቅ ሙዚቀኛ ነበር። የእሱ ረዳት ሆኜ ነበር የምሰራው። በቋሚነት ግን ሙዚቃ ባንድ ውስጥ በሳክስፎን ተጫዋችነት ረጅም ጊዜውን ያሳለፍኩት።
ስለ ባህር ኃይል ጥልቅ ፍቅር ግን መግለጽ ከባድ ነው። ምክንያቱም ፍቅርን አንድ ላይ፣ ረሃብን፣ ስደትን፣ ጦርነትን፣ ሞትን አንድ ላይ የሞትን ልጆች ነንና ዛሬ ላይ የሚሰማኝ ስሜት ምናልባት እዚህ ጋር የቆምኩበት ሊሆን ይችላል፣ ግን አይደለም። ላይ አስመራ ቆሜ ማወራ ሆኖ ነው የሚሰማኝና ደግሜ ደጋግሜ ለሞቱት ወንድሞቼ፣ እነሱ ወድቀው እኔን ላቆሙት ወንድሞቼ እግዚአብሔር መንግስተ ሰማያትን ያዋርስልኝ እላለሁ።
ያ ሰዓት ለማንም ኢትዮጵያዊ ዘግናኝ የሆነበት፣ የተለያዩ ነገሮች ተሰርተውብን በጦርነት እንድንጠፋና ብዙ ነገር እንድንሆን የተደረገበት ጊዜ ነበረ። እጅግ የሚያሳዝን ነው። አገሪቷ ያጣችው የሰው ኃይል ሌላ ጊዜ ካጣችው ባልተናነሰ ሁኔታ በጣም በሚያሳዝን ሁኔታ አልፏል። በጣም መልካም ሰዎች፣ በጣም ጥሩ አዛዦቻችንን በሕይወት አጥተናል። እጃ ተይዘው አይደለም፣ እጃችን አንሰጥም ብለው ራሳቸውን ለሀገራቸው ሰውተዋል። ያ መስዋዕትነት፣ ያ ለሀገራቸው የከፈሉት መስዋዕትነት ለሀገሪቷ ትልቅ ትምህርት እንዲሆን ተደርጎ ያለፈ ነው። ያው ዛሬ ዛሬ በመልካም ነገር እንዘክራቸዋለን። ይሄ intake የዛ part ተካፋይ ነው። ብዙ ወጣቶች፣ ብዙ የሚደነቁ፣ ብዙ የበሰሉ ልጆች አልቀዋል። የተረፉትም ተርፈው አቅማቸውን ተዋግተዋል። ጥይት እስከሚጨርሱ በድንጋይ እና በተለያየ ነገር እስከ መዋጋት ድረስ። ከዛም በኋላ በተለያዩ ሀገሮች ተሰደው መጀመሪያ ወደ ናኩራ ዳህላክ፣ ከዛ ደግሞ በየመንና በሱዳን በተለያዩ ሀገሮች ተሰደው ዛሬ ላይ ደርሰዋል። እና ያን ጊዜ እኛ የምናስታውሰው እጅግ በሚያሳዝን ሁኔታ ያለፈ ጊዜ ነው። ሊተካ የማይችል የሰው ኃይል እንግሊዞች ወይም ሌሎች አሜሪካኖች ወይም ሌሎች የአውሮፓ ሀገሮች small but effective ብለው የሚያደንቁትን ባህር ኃይል ነው ያጣነው። ስለዚህ የዛሬው በዓል ዝም ብሎ ለመደሰትና የራስን ነገር ብቻ ለማስታወስ ሳይሆን ሌሎች ዛሬ በሕይወት የሌሉትን ጓደኞቻችን የከፈሉትን መስዋዕትነትን እግረ መንገድ ለማስታወስ ነው። የተለያዩ የባህር ኃይሉ ቅጥሮች ይህን በዓል ሁል ጊዜ ያከብሩታል። የራሳቸው የ67ቶች አሉ፣ ከዛም በፊት አሉ ቅጥሮች፣ የ70 ቅጥሮች አሉ፣ የ73 ቅጥሮች፣ የ75፣ የ76 ቅጥሮች እያለ እስከ 79 ደርሷል። ሁሉም የሚያከብረው የተለያየ ነገር ለማስታወስ አይደለም፣ አንድነትን ለማስታወስ ነው። ሁሉም ያስበዋል። ይሄን ቀን አለቆቹን፣ ወዳጆቹን ዛሬ በሰላም እንድንኖር ያደረጉልንና መስዋዕትነትን ከፍለው ያለፉት ወንድሞቻችንና ጓደኞቻችን ለማስታወስ የሚደረግ በዓል ነው። ስለዚህ በጣም እንዘክረዋለን፣ እናስታውሰዋለን።
የዛሬው ቀን በእውነት ከ38 ዓመት የነበረ ጓደኝነት፣ ከ33 ዓመት ጠፍቶ የነበረ፣ ምናልባት ሌሎቹ እንዳሰቡት በሕይወት ሳንኖር ተበታትነን የምንገኝ፣ እንድንኖር የማንፈልግ ሰዎች፣ በዛን ጊዜ በነበረው ስርዓት ለውጥ ጊዜ ሞታችን የሚናፈቅ፣ ከምድረ ገጽ እንድንጠፋ የምንፈለግ ሰዎች ዛሬ በሕይወት ኖረን ቆመን ለዚህ ቀን በመብቃታችን ፈጣሪን አመሰግናለሁ።
ለሞቱትም ደግሞ ነፍሳቸውን ይማር። ከእህቶቻችንም ከወንድሞቻችንም የሞቱ አሉ። በጦርነቱ ብቻ ሳይሆን አዲስ አበባ ከመጡ በኋላ ነው እህቶቻችን ማለት ነው። ወንድሞቻችን ግን ብዙዎቹ ጦር ሜዳ ላይ ነው የተለዩን። ለእነሱ ነፍስ ይማር እላለሁ። በተረፈ ባህር ኃይልን በጣም ነው የምወደው። አሁን ከ38 ዓመት በኋላ ስንገናኝ እንደገና ተመልሼ ያንን የልጅነት ጊዜ ነበረ የማስበው እና አሁን ደግሞ more ስንገናኝ ደግሞ በዚህ በማህበር ደግሞ ታቅፈን ይህን በዓላችንን ስናከብር በጣም ደስተኛ ነኝ።
ለምሳሌ ስም ጠቅሼ ብናገር ከረዥም ዓመት በኋላ እኔ የተወሰኑትን ከ20 ዓመት በኋላ ያገኘኋቸው አሉ። ዛሬ ደግሞ አንዲት እህቴን ከ30 ዓመት በኋላ ያገኘኋታለች። በቃ እኛ እዛ እያለን እሷ ወጥታ ዛሬ ያገኘኋት ሙሉመቤት የምትባል Ordinary Seaman ሙሉመቤት ሽፋን የምትባል ዛሬ ነው ያገኘኋት። ባህር ኃይል ከተበተነ አይቻትም፣ ትኑርም አትኑርም አላውቅም። ዛሬ ግን አግኝቻታለሁ። በጣም ደስ ብሎኛል። ሲቀጥል ትንሽ ስለ ባህር ኃይል መግለጽ የምፈልገው የኢትዮጵያ ባህር ኃይል ከተበተነ በኋላ በአንድ ክበብ አቧሬ በሚገኝ ክበብ እንገናኛለን። ይህ ሰራዊት ለሀገር እንዳገለገለ ብዙ መስዋዕትነት እንደተከፈለ ምንም ያገኘው ነገር የለም። ግን ዛሬም ላይ ሀገራችን እንወዳለን። ምክንያቱም በሀገር አይኮረፍም። ሌላው ሳልናገር ማላልፈው አሁን ትልቅ ማህበር አለን። ማህበር አቋቁመናል። አቻ ማህበራችን በሰሜን አሜሪካ ትልቅ ማህበር አለን። የተጎዱ ወንድሞቻችን የሚደግፉ፣ የተቸገሩ ልጆችን የሚያስተምሩ አለሁላችሁ የሚሉ አጋጣሚውን በመጠቀም ለሰሜን አሜሪካ ማህበር ከፍ ያለ ምስጋናዬን አቀርባለሁ። አመሰግናለሁ።
ሁሉም ነገር የተባረከ ሆኖ ወደፊትም ደግሞ በእድሜና በእንትን ቆይተን ከወንድሞቻችንና ከእህቶቻችን ጋር ማህበራችንን ከፍ እንድናደርግ ያለውን ነገር በአዋሬ ያለችው የገለጸችው እህቴ በአዋሬ ነው የምንሰባሰበው። ሁላችንም የተገናኘውንም እዛ ነው። ግን ያው በልዩ ትዝታ ነው እንጂ ሁላችንም አንድ ነን። ባህር ኃይል ማለት ምንም ልዩነት የለውም። በቅጥር ብቻ ነው የምንለያየው። ይህንን የሚያከበር ነው ያው 79 በሚል ነው እንጂ ሁሉም አንድ አይነት ነው። ባህር ኃይል ወዳቸዋለሁ፣ አፈቅራቸዋለሁ። Thank you።
እኛ የተለየ የምናስተላልፈው ነገር የለም። እስካሁን በቆየንበት ነገር ለሀገራችን መክፈልና መሆን ያለብንን ነገር እስከ ህይወት መስዋዕትነት ድረስ ከፍለናል። ሌላው ጥያቄያችን ምንድነው? ምናልባት የሚያስፈልግ ከሆነ እኛ ዛሬ በህይወት ያለነው ሁሌ የምንለው ነገር ነው። ዛሬ በህይወት ያለነው ሰዎች እንዲሁ እያለቅን ምንም ነገር ሳናስተላልፍ ለትውልድ ለሀገር ክብር መክፈልና ማስተላለፍ የሚገባን ነገር ሳናስተላልፍ ብናልፍ ይቺ ሀገር ትጎዳለች። ይቺ ሀገር ትጎዳለች። እኛ የምንለው ምንድነው? ያለንን እውቀትም ይሁን ያለንን አነስተኛ ችሎታ ያለንን የባህር እውቀት ወደፊት ስለ ባህር እያወራን ነው። ባህር ሊኖር ይችላል ብሎ እየታሰበ ነው በመንግስትም በኩል። ግን ከኛ ማድረግ የሚገባንን ነገር አስተላልፈን ብናልፍ ችግር የለውም። ስለዚህ ሁል ጊዜ ከመንግስት አንድ positive የሆነ ነገር እንጠብቃለን። እኛም ዝግጁ ነን። ከመንግስት ብቻ አይደለም የምንጠብቀው። መንግስት ለሚፈልገው ነገር እንዳቅማችን ጊዜው እንደፈቀደልን ማድረግ የሚገባንን ነገር ባህር ኃይልን በማዋቀሩ ላይ የተሻለ ተሳትፎ ቢኖር ለዚች ሀገር ትንሽ መልካም አስተዋጽኦ ይኖራል ብዬ አስባለሁ።